ጌታ በዚህ ቤት ብዙ ነገር አድርጎልኛል፣ ብዙ አድርጎልኛል።
COC ወስጄ ወደኩት፣ መጀመሪያ ዙር ማለት ነው። አሁንም ድጋሜ ሁለተኛ ዙር ተፈተንኩት፣ አሁንም ወደኩት።
ያለ እዚህ አካባቢ አንድ ሴት ቆመች። እኔ እዛ ጋር ስቆም እሷን እጸልይልሻለሁ ብሎ ነው እያመጣ ማለት ነው።
ትናንትና ጸሎት ቤት ነበርኩኝ። ጸሎት ቤት እያለሁኝ በጣም ጨጓራዬን ያመኛል ለብዙ ጊዜ ማለት ነው።
ጉዴ ፈላ፣ ደም የሚያስተፋ ጉንፋን ደግሞ መጣብኝ አልኩና በጣም ፈራሁ።
አልመሰከርኩም። ለምን COC ሲመጣ ነው አንድ ላይ የሚመሰክረው ብዬ ነው ዝም አልኩት። ቁጭ ብዬ ማለት ነው።
ማዕድ እየበላሁኝ በቃ ቡና የማልጠጣውን ነገር እንደገና በርበሬ ያላቸውን የትኛውንም ቅባት ነገር እዛው ጋር ተመገብኩኝ።
ትላንት ጸሎት ቤት ቀይ ወጥ በላ።
አዎ፣ ቡናም ጠጥቻለሁ።
አሁን ግን ካርታን አሳግደህ ነው የምትገባ። የኛ ካርታ ደግሞ ችግር አለበት።
ወዲያው ከመቅሰፍት ይሆናል የእሱ እንትን oil።
In the name of Jesus I will be success ብዬ ጻፍኩትና
እና እንደውም እኔ ልጅ የለኝም፣ እኔን ተቀብሎ የሚኖር ባል ነው፣ ያውም በጌታ ሳይሆን ማለት ነው።
ተኝቼ ያለው ግን በጣም በጣም በደስታ በቃ እንቅልፍ አጣው ጭራሽ ማለት ነው። በደስታ።
ከ7818 2404 ብቻ ነው ያለፈ።
Prophet ከነ ባለቤት እግዚአብሔር ይባርክ።
ነቢይ ሄኖክ ጌታ የሚወደው፣ ጌታ ያከበረው።
አንዳንዴ ነቢይ ሄኖክን እንከፍተዋለን። በጣም ወደዋለሁ፣ በረከቴ ነው የምለው ነቢይ ሄኖክን ማለት ነው።
ለኢትዮጵያ ብቻ አይደለም ለዓለም ያድርገው ጌታ ለዓለም።
ለእሱ ምን ይነገረዋል? የእግዚአብሔር አፍ ነው እሱ እና ሁሉም ስለሚያውቅ።
በጌታ በኢየሱስም ተፈቀደ።
አሜን።
ይሁን አለ ሆነ። ስሜ በላይነሽ ይባላለሁኝ እና ጌታ በዚህ ቤት ብዙ ነገር አድርጎልኛል፣ ብዙ አድርጎልኛል። የዛሬ 15 ቀን ስመጣ በጣም አሞኝ ነበር። ጉንፋን ነው የያዘኝ። ጉንፋን ሲይዘኝ በጣም ሰጋው፣ ፈራው። ያ ጉንፋን ሳል ሆነብኝ፣ ያስለኛል። ሲያስለኝ ሀቅ ሲል ደም እተፋለሁ። ደም ነው የሚያስተፋኝ። ጉዴ ፈላ፣ ደም የሚያስተፋ ጉንፋን ደግሞ መጣብኝ አልኩና በጣም ፈራሁ። ቀደም ሲል ሌላ ጉዳይ ይዞኝ ነበር። ስለዚህ ነው የፈራሁት እና ድኛለሁ። ከዛ ቆይተዋል፣ ድኛለሁ። እና አሁን ስጋቴ ያ ነበር። አይ ከዛን ወዲህ ነው ሄኖክ፣ ነቢይ ሄኖክ ጌታ የሚወደው፣ ጌታ ያከበረው እድሜና ጤናውን ያብዛለት፣ ዘረ መንዘሩ ይስፋ። አዎ እውነቴን ነው። እና ብዙ ነገር ከዚህም በፊት ምስክርነት ሰጥቻለሁ። ወዲያው ከመቅሰፍት ይሆናል የእሱ እንትን oil ወስጄ ስጠቀምበት የዛሬ 15 ቀን እንግዲህ የመጣው ቀን የለኝም ነበር። የታመምኩ ጊዜም ወዲያው ቀመስ እንዳላረግ እንዳልቀባባም የለኝም። የዛሬ 15 ቀን መጣውና ይዤ ሄድኩኝ። ይዤ ሄድኩኝና ወዲያው ማታ በአፌም በሰውነቴም በጉሮሮዬም ጠብ አረኩኝ። በማግስቱ ከላይ ላይ ከሳል ጋር ያለው ደም ጭራሽ የለም፣ ተራገፈ፣ እርግፍ። እና በነገሩ ላይ ሐሙስ ታምሜ አርብ ነው እዚህ የመጣሁት፣ የዛሬ 15 ቀን ማለት ነው። ልጆቼ ደወሉና ሐኪም ቤት ሄድሽ ወይ? ኧረ እኔ ሐኪም ቤት አልሄድኩም። ምን ማለትሽ ነው? JPS ሄጃለሁ አልኩኝ። JPS ሄጃለሁ ሲል እነሱም ጌታን ተቀብለውልኛል። ጌታ ክብሩ ይስፋ፣ ምስጋና ይድረስ። እና በቃ አሁን ደስ ያለኝ በቃ ያ በሽታ ከላይ ላይ ተራግፎ ሄደዋል። ክብሩ ይስፋ፣ ምስጋና ይድረስ፣ ምስጋና ይድረስ። ሄኖክን ደግሞ ለኢትዮጵያ ብቻ አይደለም ለዓለም ያድርገው ጌታ፣ ለዓለም እውነት የዓለም መነጋገሪያ አስደናቂ ያድርገው። አዎ ይሁን አለ ሆነ።
እኔ አለማየሁ ረና እባላለሁ። ታህሳስ 15 ነበር የመጣሁት አርብ ዕለታ። እዚህ መጥቼ ቃልን ተቀብዬ ነው የሄድኩት። እኔ ጤና ባለሙያ ነው የተማርኩት። የተማርኩት ደግሞ ወልዲያ ዩኒቨርሲቲ ይባላል። የዛሬ አመት ጥር 29 ነበር የተመረኩት እና COC እንወስዳለን ጤና ባለሙያዎች። COC ወስጄ ወደኩት፣ መጀመሪያ ዙር ማለት ነው። መጀመሪያ ዙር ወድቄ አሁንም ድጋሜ ሁለተኛ ዙር ተፈተንኩት። አሁንም ወደኩት። ስወድቅ ሶስተኛ ዙር ደግሞ አሁን ታህሳስ 21 ነበር የምንወስደው።
እና በ15 ነበረ ቀድሜ የመጣሁት ማለት ነው። ቀድሜ የመጣሁትና ቃል ሲሰበክ አንተ ስትሰብከው ሁሉም ነገር ተቀብዬ፣ አንተ የምትሰብከው ሁሉ ስለ ህይወቴ ነበር ሁሉም ማለት ነው። ሁሉንም ነው አሜን ብዬ ተቀብዬ ሄድኩት። ከዛ ሲሄድ ከዚህ ወጥቼ ቤት ስገባ ማታ ተደውለልኝ። ምንም ስራ የለኝም እስከ ዛሬ ማለት ነው። Free service ነው የምሰጠው እኔ ጤና ጣቢያ ላይ ማለት ነው። Reason ኑ ምንድን ነው? ጤና ተማሪ የሆነ ወይ ደግሞ ጤና ባለሙያ ያለምንም gap ስራ መስራት አለበት። ሳለበለዛ miss ስለሚያደርግ እውቀቱ ምናምን ግዴታ ነው ስራ ባይዝም ማለት ነው። ለዛ ብዬ ስራ free service ነበር የምሰጠው ማለት ነው። እንዲህ እያደረኩ በ15 እዚህ ተገልግዬ ገባው። በ16 ማታ ተደወለልኝና አሌክስ፣ አቤት፣ ስራ አለ ማለት? አዎ የለኝም። እሺ እዚህ እዚህ ቦታ ሂድ ምናምን፣ አንፎ ነበረ ወደ ቡራዩ ማለት ነው። እዛ ያልኩት እዚያ ስሄድ private ነበረ። ቅዳሜና እሁድ ነበረ ቀን ሙሉ ሙሉ የምሰራው ማለት ነው። እና እሱንም አገኘሁት። በዛውም ተጨማሪ duty ይባላል ማታ ሙሉ በሙሉ እስከ ዛሬም እየሰራው ነው። ሰራው። ከዛው ጌታ ይባረክ።
አሜን።
አሁንም ተመልሼ ከዛ ቀን ጀምሬ እዚህ እመጣለሁ ማለት ነው። በ18 ነው ተቀጠርኩት፣ እዛ እየሰራው ነው። አሁንም ደግሜ ምን አደረኩት መሰለህ? እመጣለሁ፣ ሁሌ እመጣለሁ፣ ስራ ትቼ ማለት ነው። Free service ስለሆንኩ free ነኝ። ሁሌ እመጣለሁ እዚህ ማለት ነው። እየመጣሁ አልመሰከርኩም። ለምን? COC ሲመጣ ነው አንድ ላይ የሚመሰክረው ብዬ ነው ዝም አልኩት። ቁጭ ብዬ ማለት ነው። ከዛ ዛሬ ሳምንት መጥቼ ነበር። ሲመጣ አንተም ሰብኮ ሁሉ ማለት ስለ እኔ ነው። በጣም አሜን አሜን አሜን። በቃ ራሴ ራሱ አልችልም። እዛ ነበር የተቀመጥኩት። በጣም በ confidence በቃ COC አልፌ ያለው ስለ ትንሣኤ ነበር ስለ አንተ የሰበከው ማለት ነው። እና በጣም ደስ ብሎኝ ወስጄ "In the name of Jesus I will be success" ብዬ ጻፍኩትና example ብዬ COC ብዬ ነው ጻፍኩት። እዛ እዚህ ቁጭ ብዬ ማለት ነው ጽፋይ ወይ ከየቀኑ ማለት ነው። ከዛ እንደ አጋጣሚ ትላንት ነበር የተለቀቀ COC እንደ ሀገር አቀፍ ማለት ነው። ተለቀቀ። ሲለቅ ከ7818 2404 ብቻ ነው ያለፈ። ከዛ ውስጥ አንዱ እኔ ነኝ ማለት ነው። እግዚአብሔር ይባረክ።
ስሜ ገነት ለገሰ ይባላል። የሆነልኝ ጥቅምት 2 በጣም አዝነን ነበር። የሆነ የፍርድ case ነበረብን እና በእኛ ተወስኖ እዛ አካባቢ ተቀመጥኩኝ እና ነቢይ ሄኖክ እዚህ ጋር ቆመና ዛሬ ባሏ ስራ ፍለጋ ሄዶ እዚህ የመጣች ሴት አለች እና ቁሚ ያለ እዚህ አካባቢ አንድ ሴት ቆመች። እኔ እዛ ጋር ስቆም እሷን እጸልይልሻለሁ ብሎ ነው እያመጣ ማለት ነው። ዘና ብሎ ስራ ይገባል አለኝ ማለት ነው። ከዛ 21 ቀን በ26 ስራ ገባ። የከባድ መኪና ሹፌር ነው እና ማንም እዚህ ውስጥ ያለ ሰው ሊያውቅ ይችላል። ካርታ አሲዘ በፊት በኮፒ ነበር። አሁን ግን ካርታን አሳግደህ ነው የምትገባ። የኛ ካርታ ደግሞ ችግር አለበት። ምንም ካርታ ሳይጠየቅ አዲስ መኪና አሁን ጅቡቲ እየሰራ ነው በጥሩ ደሞዝ፣ የሚገርም ማለት ነው። ባለቤቴ ጌታን አያውቅም፣ ግን እጅግ ሲበዛ ደግ መልካም ሰው ነው በእውነት አዎ። እና እኔ እንደውም እንትን ጸሎት ቤት ገብቼ ነበረ እና እንደውም እኔ ልጅ የለኝም፣ እኔን ተቀብሎ የሚኖር ባል ነው፣ ያውም በጌታ ሳይሆን ማለት ነው።
ትወልጃለሽ እኮ አንቺ።
አሜን። አምጥተልኛል መልእክት ደግሞ መሰክራለሁ። እና እሱ እንትን ጌታን አያውቅም፣ ግን ይወዳል። አንዳንዴ ነቢይ ሄኖክን እንከፍተዋለን። በጣም እወደዋለሁ፣ በረከቴ ነው የምለው ነቢይ ሄኖክን ማለት ነው። ከዛ የፍርድ ቤት case ኡ ነቢይ ሄኖክ እንዲህ ፍርድ ይገለበጣል ነብሮ ያለኝ ማለት ነው። አሁን የካቲት 2 ነበረ ቀጠሮ እና ይግባኝ እኛ ጠይቀን ማለት ነው። አሁን ያን ቀን ሄድን ቀረብን፣ ጠበቃችን አስረዳ። በዚህኛው ሳምንት ተከታተሉ ማለት ይግባኝ ይፈቅዳሉ አይፈቅዱም የሚለውን ማለት ነው። ያው የእግዚአብሔር ሰው ያውቃል ሁሉን ነገር ማለት ነው። ለሱ ምን ይነገረዋል? የእግዚአብሔር አፍ ነው እሱ እና ሁሉን ስለሚያውቅ አሁን የካቲት 2 ምን ተባልን? እዛ ቀርበን ጠበቃችን ሲያስረዳ በሚቀጥለው ሳምንት ተከታተሉ፣ ይግባኝ ይፈቀዳል አይፈቀድም የሚለውን ማለት ነው። እና በዚህ ቃል እንድታወጣልኝ እፈልጋለሁ።
በጌታ በኢየሱስም ተፈቀደ።
አሜን።
የእግዚአብሔር ስም የተባረከ ይሁን። እስቲ ይህንን ጌታ ባርኩልኝ። Prophet ከነ ባለቤት እግዚአብሔር ይባርክ።
እኔ የሆነልኝ ነገር ስሜ ሳሙኤል ነው። ከደብረ ዘይት ነው የመጣሁት። እዚሁ ነው የምሰራው አዲስ አበባ። ትላንትና ጸሎት ቤት ነበርኩኝ። ጸሎት ቤት እያለሁኝ በጣም ጨጓራዬን ያመኛል ለብዙ ጊዜ ማለት ነው። መድኃኒት ወስዳለሁኝ። ለረጅም ጊዜ መድኃኒት ወስጃለሁ። ያው በርበሬም አልበላም፣ ቡና እንደዚህ የመሳሰሉትን ነገሮች አልጠጣም። ለረጅም ጊዜ አቁሜያለሁ ማለት ነው። ትላንትና ግን የእግዚአብሔር ሰው ጸልዮልኝ ነበረ። ከዛ በኋላ ማዕድ ላይ ያው ፈውስን ታረጋግጣለህ ነበር ያለኝ። አምኜ ተቀብዬ ልክ ማዕድ እየበላሁኝ በቃ ቡና የማልጠጣውን ነገር እንደገና በርበሬ ያላቸውን የትኛውንም ቅባት ነገር እዛው ጋር ተመገብኩኝ። ወዲያውኑ ምንም ስሜት የለውም። እንኳን መጠጣት አንድ ቡና አይደለም ትንሽ እንኳን ብቀምስ በጣም ነበር የሚያቃጥለኝ ማለት ነው። ግን እዛው ጋር ያረጋገጥኩት ፈውሴ ማለት ነው። ስለዚህ እግዚአብሔርን ባርክልኝ። አሁን ምንም የለም ማለት ነው።
ቆይ፣ ለረጅም ጊዜ አትበላም ነበር?
ምንም በቃ የበርበሬ ነገር ቡናም አልጠጣም አቁሜያለሁ።
ትላንት ጸሎት ቤት ቀይ ወጥ በላ?
አዎ፣ ቡናም ጠጥቻለሁ።
እና ሰላም ነው?
ሰላም ነው፣ ምንም የለም።
ፏ ብለሃል እኮ መልክ ራሱ።
አዎ፣ እግዚአብሔር ይመስገን።
ማታ እንቅልፍ እንዴት ነበር?
ተኝቻለሁ፣ ግን በጣም በጣም በደስታ በቃ እንቅልፍ አጣው ጭራሽ ማለት ነው። በደስታ።
ኢየሱስ ጌታ ነው።
አሜን።
ተባረክልኝ።
አሜን።
እንኳን ጌታ ረዳ።
እግዚአብሔር ይመስገን።
ይሁን አለ።
ሆነ።
ተባረክልኝ።